የአፍሪካ ህብረት ኮሚሽን ሊቀመንበር ኢትዮጵያ፣ ግብጽና ሱዳን ንግግር እንዲጀምሩ አሳሰቡ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከጎረቤቶቿ ላይ አታጎድልም ብለዋል። ዛሬ ጳጉሜ 4 ቀን 2017 ዓ.ም የተመረቀው የኢትዮጵያ ህዳሴ ግድብ መርሃ ግብር ላይ ባደረጉት ንግግር የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ኢትዮጵያ፣ ግብጽና ሱዳን ከስምምነት እንዲደርሱ አሳስበው የግብጽና ሱዳንን ስጋት ማስተጋባት አህጉራዊ ተቋም እንደ መምራቴ የሚጠበቅ ነው ብለዋል። በምረቃ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም ከውጭ ሀገራት የኬንያው ፕሬዝዳንት ዊሊያም ሩቶ፣ የጅቡቲ ፕሬዝዳንት ኢስማኤል ኡመር ጊሌ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር፣ የበርባዶስና ኢስዋቲኒ ጠቅላይ ሚኒስትሮች እንዲሁም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ፣ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁና ሌሎች እንግዶችም ተገኝተዋል። በመድረኩ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ ግብጽና ሱዳን በውሃ ፍሰትና የሶስትዮሽ ስምምነት ፍላጎት ያላቸው በመሆኑ ድርድር በማድረግ ስጋቶችን ማስወገድ የግድ ነው ብለዋል። ሶስቱ ሀገራት በፈረንጆቹ 2015 ካርቱም ላይ የተፈራረሙትን ሰነድ መሰረት አድርገው ንግግር መጀመር አለባቸው ሲሉ ጥሪ ያቀረቡት መሐመድ አሊ ዩሱፍ ሀገራቱ ተጨባጭ መፍትሄ ላይ መድረስ ይጠበቅባቸዋል ብለዋል። ከስምምነት ላይ ደርሰው በትብብር ወደ መስራት ሊሸጋገሩ ይገባል ሲሉም አክለዋል። ሶስቱ ሀገራት ለትብብር ፖለቲካዊ ፈቃደኝነትና ተነሳሽነት ካላቸው የአፍሪካ ህብረት ኮሚሽን ድጋፍ ያደርጋል ነው ያሉት።
As the chairperson of the African Union Commission, it's also my duty to echo Egypt and Sudan's concerns with regards to the unimpeded flow of the Nile water and their expectations of a trilateral agreement. His Excellency Prime Minister Abiy reassured everybody in his statement, and he said, "This dam is not meant to harm anyone." I urge the three countries to resume dialogue and talks on the basis of the 2015 agreement on principles signed in Khartoum. The African Union Commission is ready to assist the three countries to find an amicable solution. Nobody is going to invent or reinvent the wheel. There are successful experiences even on our continent that can be a good reference to that trilateral cooperation. I am referring to the very wise cooperation between Senegal, Mali, and Mauritania through the Organization for the Promotion of Senegal River. Yes, it is possible to find common ground for collaboration. It takes political will and wisdom.
የደቡብ ሱዳኑ ፕሬዝደንት ሳልቫኪር በበኩላቸው ግድቡ የአንድነት፣ ቁርጠኝነትና መስዋዕትነት ማሳያ ነው ብለው ደቡብ ሱዳን ከግድቡ ኃይል ለመግዛት ስምምነት እንደምትፈራረም አስታውቀዋል። የሶማሊያው አቻቸው ሐሰን ሼክ መሐመድ ደግሞ የህዳሴ ግድብ ቀጠናውን የሚያስተሳስር ነው ሲሉ ገልጸዋል። የተፈጥሮ ሀብቶች ያስተሳስሩናል። በመሆኑም ግድቡ የቀጠናውን ሀገራት በማስተሳሰርና በጋራ በማሳደግ ሚናው የላቀ ነው ብለው ሶማሊያ የጋራ ጉዳዮችን ሁልጊዜም ተነጋግራ ለመፍታትና በጋራ ለመስራት አቅም አላት ብለዋል። የኬንያው ፕሬዝደንት ዊሊያም ሩቶ ባደረጉት ንግግርም አፍሪካ የራሷን እጣ ፈንታ መወሰን እንደምትችል ህዳሴ ግድብ ማሳያ ነው ብለው ኬንያ ተጨማሪ ኃይል ለመግዛት ፍላጎት እንዳላት አስታውቀዋል። ጠቅላይ ሚኒስትር አብይ አህመድን ትክክለኛ መንገድና ስራ ላይ በመሆኑ ብርቱ ሲሉ ያሞካሹት ፕሬዝደንት ሩቶ የናይል ተጠቃሚነት ፍትሐዊና የትብብር መንፈስ ሊኖረው እንደሚገባ እናምናለን። ኢትዮጵያውያን በራሳቸው አቅም ያለ ብድርና ልገሳ ይህን መስራታቸው አፍሪካ በራሷ አቅም መስራት እንደምትችል ምልክት ነው ሲሉም ተናግረዋል። የኢትዮጵያ የማንሰራራት የመጀመሪያ ቀን ዛሬ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በቅን ልቦና የሚነሳ ስጋት ካለ ኢትዮጵያ የጎረቤት ሀቅ አታጎድልም ብለዋል። ጠቅላይ ሚኒስትሩ ለግብፃውያን ባስተላለፉት መልእክት ኢትዮጵያ ግድቡን የሰራችው ለመበልጸግና የጥቁር ሕዝብ ታሪክን ለመቀየር እንጂ በፍጹም ወንድሞቻችንን ለመጉዳት አይደለም ብለዋል። ያለፈው አልፏል፣ ለወደፊት ተባብረን እንስራ ሲሉም ተደምጠዋል። ኢትዮጵያ በቅርቡ የምትጀምራቸው ፕሮጀክቶችን ይፋ ያደረጉት ጠቅላይ ሚኒስትሩ በቅርቡ ለሰላማዊ ዓላማ ብቻ የሚውል የኒውክሌር ማበልጸጊያ ይፋ እንደምታደርግ፣ የመጀመሪያና ሁለተኛ የጋዝ ፋብሪካ፣ የነዳጅ ማቀነባበሪያ ፋብሪካ እንዲሁም 1.5 ሚሊዮን መኖሪያ ቤቶችን ጨምሮ በድምሩ ከ30 ቢሊዮን ዶላር በላይ ወጪ የሚደረግባቸው ግዙፍ ፕሮጀክቶች አሉ ብለዋል።
በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን፣
በእናንተ ዘመን ብቻ ሳይሆን
በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ። ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ شكرا በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በህዳሴ ግድብ ምረቃ ላይ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮን ጨምሮ ከ2004 ጀምሮ የፕሮጀክቱ አመራር የነበሩ ሰራተኞች የክብር ኒሻን ተሸላሚዎች ሆነዋል።